ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበት ነገር ትንሽ ትላንትና ባየሁት ቪዲዮ ወይም ደግሞ ፎቶ በጣም ተሰምቶኝ ነው፣ ማለት ሰው እስከ ማለት ሰው መሆኔ እስከሚያስጠላኝ ድረስ ማለት ነው። ይሄ ፎቶ ሁላችሁም አይታችሁት ሊሆን ይችላል፣ በየቴሌግራሙ ተለቋል እና ማርያምን በጣም ነው ያስጠላኝ። እንደ ትላንትና ግን ዘግኖኝ አያውቅም ምንም ነገር ቢሆን ማለት ነው። እኔ ከሐሙስ ጀምሮ ያለኝ ስሜት በጣም ተረብሾ ነበር። እንደምታውቁት በዚህ በህፃኗ ሞት ምክንያት ብዙዎቻችን አዝነናል ማለት ነው። ግን ደግሞ ሐሙስ የነበረው ቃለ መጠየቅ ሁላችንም አይተነዋል እንደምታዩት እንደምታውቁት ማለት ነው። እና እኔ ከደፋሪው በላይ ልቤን በጣም የሰበረችው እሷ ነች ማለት ነው። እሱ already አንዴ አድርጎታል። ግን የእሷ አመጣጥና በቃ ስንት ሚሊየን በሚመለከተው ሚዲያ ላይ እንደዛ የልጅቷን ደም ለመደበቅ የሄደችበት መንገድ እግዚአብሔርን በጣም አሳምሞኛል። ማለት እኔ እናት ነች፣ ሴት ነች፣ ግን ሴት መሆኗ በጣም አስጠርጥሮኝ ነበር። ክርስቶስን በጣም ነበር የደነገጥኩት። ሲጀመር ማለት ልብ ብላችሁት ምናምን ካያችሁት ቪዲዮ ምንም የምትጠየቀው ሌላ የምትመልሰው ሌላ ታሪክ፣ በቃ ምንም አሳማኝ ምክንያት የላትም። ውሸት መሆኑ ወይም ደግሞ ተነጋግራ ከቤተሰብ መምጣቷ በቃ በጣም ግልጽ ነው ማለት ነው። እና እሺ ይሁን ችግር የለም ግን እንዴት አስቻላት? በእግዚአብሔር ልጅ የወለዳችሁ መቼም ታውቁታላችሁ። ግን ወድቃ ነው የሞተችው ስትል ሰው ሲወድቅ ማለት በዛ እንኳን የ7 ዓመት ህፃን፣ እኔ የአንድ ወር ህፃን እዛ ላይ ቢወድቅ ራሱ የሚሞት አይመስለኝም። መቼም አይታችሁታል ማለት ነው። ቪዲዮ ምናምን ቀርጻ አምጥታ ነበር እና በዛን ደረጃ የሴት ልጅ እናት ሆና ሴት ሆና የዚች ልጅ ህፃን ደም ለመደበቅ የሄደችበት መንገድ ክርስቶስን በጣም አሳፋሪ ነውር ነው። ማለት እሷን የገደለችው አንድ ህፃን ብቻ አይደለም፣ እየደበቀችውም የአንድ ደም ህፃን ብቻ ሳይሆን የኢትዮጵያ ህዝብ ደም ነው እንደኔ ማስበው የደበቀችው ማለት ነው። እና በዛን ልክ ውሸት በቃ ልጅቷን መገደሏ መደፈር፣ ሌላው ስቃይ ይቅር፣ ግን እንዴት ማለት እንዴት አስቻላት? ይሄ ሰውዬ ባሌ አልደፈረም ንጹህ ነው ካለች ለምን 15 ምን 25 ዓመት ለምን ተፈረደበት? ማለት ሳይደፍር ነው የታሰረው ማለት ነው። ፍርድ ሲሰጥ በቃ ይሄ ሁሉ ሲሆን አንድ አመት ሙሉ already እስር ቤት ነበር፣ ይግባኝ ተጠይቋል ምናምን። ሳይደፍር ነው ወይ ወይስ ማን ነው የደፈራት? ይሄ ህፃን እሷ ነች? እኛ ነን? እኔ ለራሴ ራሱ በጣም ማለት የሴትዮዋ የመጣችበት መንገድ እግዚአብሔርን በጣም ልቤ አድምቶታል ማለት ነው። እና በዚህ ቪዲዮ የተነሳ ፎቶ ተለቆ ነበር ማለት ነው። እናቲቱ አልተደፈረችም ብላ ያችኛዋ ሴትዮ ስላወራች ፎቶ ትላንትና ተለቆ ነበር ሚዲያ ላይ። ማለት ሚዲያ ላይ በእርግጥ አልተለቀቀም፣ ለማየት ስለሚከብድ ማለት ሰው የሆነ ሰው አያይም ማለት ነው። በጣም እኔ ለምን አየሁት እስከምል ድረስ ማለት ነው። ክርስቶስን ብታዩት እኔ በጣም ቤተሰብ መስመር ላይ ሰው ገብቶብኝ ነበርና እኔ ያ ፎቶ ሳይ ክርስቶስን እኔ ሰው መሆኔ ጠልቻለሁ። ማለት ሴትዮዋ እንኳን እቺ ህፃን አልተደፈረችም እንኳን ብትል ማለት ነው። እኔ already አላመንኳትም አያሳምንምም። ግን ብትል ያ ፎቶ ተለቆ ደግሞ ስታዩት ወይኔ የወለደ ሰው ያውቀዋል። መድኃኔዓለምን ሰው የሆነ ፍጥረት ያ ፎቶ ስታዩ እራሳችሁን ትጠላላችሁ። ባታዩት እራሱ ይመረጣል። እኔ ትላንትና ቀን ሙሉ እንዴት እንደሆንኩ እኔ ነኝ ማውቀው። ማለት ይሄ አይታ ነው በዚህ ልጅ የጨከነችው። ክርስቶስን ሰው ነች ምንድን ነች ማለት እኔ ደፋሪው አይደለም። እቺ ሴትዮ መታሰር መጠየቅ አለባት። ለምን ብትሉ already እሱ መድፈሩ አምኖ ነበር የታሰረው። እሷ ግን የወንጀል ተባባሪ ሆና ወንጀለኛ ሆና already ወንጀለኛ ሆናለች። ምክንያቱም በቃ ደብቃለች። በቃ ሚዲያ ላይ መጥታ ዋሸች። የሁሉ ህዝብ ዋሽታ፣ ግን ይሄ ነገር ሲወጣ ምንድን ነው ማርያምን ሰው እንዴት ነው የማያስበው? ማለት የእሱ ተባባሪዎች ግን ጤነኛ ናቸው ወይ? ይሄ ጭንቅላታቸው ይሰራሉ? እንደ ሰው ማሰብ ይጀምራሉ? ግን አሁን እኔ ያስባሉ ማለት።
ይህ ፎቶ ብታዩት እግዚአብሔርን በሌላም በአንድ መንገድ ልታዩት ትችላላችሁ። Maybe ቴሌግራም ላይ በጣም ተለቋል ቪዲዮ፣ ፎቶዎች፣ የልጅቷ ሁሉ ነገር የሚያሳይ ማለት ማህፀኗ በር ሆኗል ማለት ይቻላል። I don't know ለማየት ራሱ ማለት ነው በጣም ነው የሚሰቀጥጠው። እመቤቴ እኔ ትላንትና ወይኔ አሁን አሁን የኛ ሀገር እኮ ትላንትና ሀገራችን ስም እንዳታጠፉ ምናምን ብላችሁ ስታወሩ የነበራችሁት already ጠፍቷል እኮ በእንደዚህ አይነት ነገር። ይሄ ሰው ቢሰማ፣ የዓለም ሰው ወይም ደግሞ ሰው የሆነ ፍጥረት ቢሰማ የፎቶ ቢያይ እግዚአብሔርን እኔ አላቅም። እና እኔ በጣም የገረመኝ የእሱ ተባባሪዎች ከሱ ጎን ቆመው ለሱ ለሚከራከሩለት ሰዎች ማለት ከደፋሪው በላይ እኔ የደፈሩት እነዚህ ሰዎች ናቸው ብዬ ነው የማስበው። ማለት አስተሳሰባቸው የጭካኔ ጥግ በቃ አይገልጽም። ጨካኝ ናቸው። ግን እሷ መታ የልጅ እናት ነኝ ባሌ እንደዛ አረግም ብላ በ confidence ስታወራ ልቤን አደማችው። እሱን አይደለም፣ እሱ ችግር የለውም እኮ፣ የእሱ አነጋገር ግን አያሳምምም። በእግዚአብሔር ሰው የሆነ ሰው እንደዚህ ያወራል። እሷ ሴጣን ነች ምንድን ነች ማለት በዚህም ደረጃ ለባሏ ለመከራከር ትመጣለች አቅም አለኝ ብላ። እሺ ምን ለመሆን ነው ማለት እንዴት ብታስበው ነው እቺ ልጅ የ7 ዓመት ልጅ በቃ በማይሆን ነገር እንደዚህ ሆና ልጅ አላት አይደል እንዴ? እንደ ልጅ እንዴት እንደ ሰው እንዴት አላሰበችም? በቃ ሌላው ይቅር፣ እነዛ ሰዎች ግን እንዴት ነው እንደ ሰው እቺ ልጅ ክርስቶስን ስንቴ መሰለች ማለት ስንቴ ተደፍራለች። በቃ already በአካል ተደፍራለች፣ በሁሉም ነገር ተደፍራለች ማለት ይቻላል። ደሟ ላለማውጣት እንደዚህ ደሟ እንዳይወጣ ለማድረግ እንደዚህ መሄድ ግን አስፈላጊ ነው ብዬ አላስብም። ለዚህ ልጅ ፍትህ ማለት አለብን። ለሄቨን ብቻ አይደለም ፍትህ። ሄቨን ፍትህ ስታገኝ የኛ ሀገር ልጆች ህጻናቶች፣ መቼም እኔ ስም አልጠራም የሀገሬ ስም፣ ህጻናቶች ፍትህ ያገኛሉ። ከዚህ በኋላ መደፈር ይቆማል ብዬ ነው ማስበው እንደ ሰው ማለት ነው እንጂ እንደዚህ አሁን already ቀዝቅዟል እኮ ብዙም አንዳንድ ሰዎች ናቸው። ይሄ አሁን ትላንትና ጀምሮ ፎቶ ያየ ሰው ነው እየተናገረ ምናምን ያለው እንጂ አሁን ቀዝቅዟል። እንደ መጀመሪያው እንደ ዛሬ ሳምንት እንደ መጀመሪያው አይደለም፣ ቀዝቅዟል። ግን አሁን ሰው ፎቶ በየውስጥ መስመር እየተላላከ ሲያየው በጣም ልቡ ስለደማ ትንሽ እያወራበት ነው። ግን ፍትህ ማለታችን መቆም የለበትም የሆነ ነገር እስከምናገኝ። ነገ ይሄም ነገር ይደገማል። የስንት ሰዎች ደም ተቀብሮ ቁጭ ብሏል እስካሁን። አረ ክርስቶስን ይጮሃል እኮ የእነሱ ደም እኮ ይጮሃል ማለት አሁን የሄቨን ደም እኛን ይጠይቀናል ማለት ይሄ አመት ሙሉ ራሱ የቁጭ ብሎ በዚህን ሰዓት መውጣቱ አስባችሁታል? እና ሁላችንም ዝም ማለት የለብንም። ለ3 ቀን ለ4 ቀን መሆን የለበትም። ይሄ ህጉ እስኪቀየርልን ድረስ መስራት አለብን፣ መጮህ አለብን። ማለት ስታዩት ነው ሁሉንም ነገር የሚገባችሁ፣ ወይም ደግሞ ያ ነገር ወደ እናንተ ህመሙ በእሷ ጫማ ገብተን ስናየው ነው ምን ያክል እንደሆነ የምናውቀው ማለት ነው። ግን እግዚኦ ነው የሚያስብለው። መድኃኔዓለም ግን ልቦና ይስጣቸው። እቺ ሴትዮ መጠየቅ አለባት። ለዚች ህፃን ፍትህ መኖር አለበት ብዬ ነው ማስበው። ሁላችንም ድምጻችን ለዚህ ህፃን እናሰማ ነው ምለው። ክርስቶስን ያማል። ገብታችሁ ማየት ከቻላችሁ ቴሌግራም ላይ ገብታችሁ ሪፖርት ወይም ደግሞ ማለት መጠየቅ ፍትህ መጠየቅ ትችላላችሁ ማለት ነው። እየገባችሁ ድምጻችሁን አሰሙ። ይሄ ሰውዬ እንኳን መገደል እኔ የሆነ ነገር መሆን ራሱ በጣም ያንሰዋል። ግን እችም ሴትዮ ትጠየቅልን፣ በህግ መጠየቅ አለባት። ገዳይ እሷ ናት ብዬ ነው የማስበው። በቃ ከምንም በላይ እሷ ገዳይ ናት ብዬ ጨካኝ ናት ብዬ ነው የማስበው። እና አላቅም ግን ዛሬ ትንሽ ይሻላለሁ። ትላንትና ግን ሳየው እንኳንም ትላንትና ቪዲዮ አልሰራውም። በዚህ በጣም በጣም ይከብድ ነበር። እግዚአብሔርን ብታዩት ግን አላቅም። በፎቶ ግን ሚዲያ ላይ ታውቃላችሁ እንደዚህ አይነት ነገር post ማድረግ አይቻልም። ሲጀመር ለሰው አይን ራሱ የሚታይ ነገር አይደለም፣ የሚዘገንን ማለት ይሄ ከሰው የማይጠበቅ ነገር ስለሆነ የተደረገ አውሬ ራሱ አውሬ ላይ እንደዚህ አይፈጥምም እና ብቻ ከባድ ነበር ቤተሰብ። እና ፍትህ ማለታችን መቆም መቀጠል አለበት፣ መቆም የለበትም ብዬ ነው ማምነው ውጤት እስከምናመጣ ማለት ነው። እና ሁላችንም ለዚህ ህፃን ድምፅ እንሆናት። ሰላማችሁ ብዝት ይበልልኝ።